ወጣቶቹ አስቡበት፣ ቆም ብላችሁ አስቡ። ያው እርቦኝም ስለነበረ ጠቅለል አድርጌ ጎረስኩኝ። አላየሁትም። ስጎርስ ሳኝክ ሳኝክ አይታኘክም እና ምንድን ነው ብዬ ሳይ ሶፍት ነው። ተስፋ መቁረጥ አያስፈልግም። ለምንድን ነው ተስፋ የምንቆርጠው? ስንት ዓመት ኖረን በዚህ ምድር ላይ።
ዶክተር ብንያም በለጠ በዚህ ቦታ ላይ ይህንን ያህል ህዝብ በዚህ ሰብስቦ ይህንን መልካም አድራጎት ሲያደርግ እንደው ዝም ብሎ አይደለም።
እና የሴት ጓደኛዬም የተዋወቅኩኝ የዛኔ የመጀመሪያ የሴት ጓደኛዬ እና በሩጫው ዓለም በቃ አዎ ሩጫው ዓለም በቃ የዛኔ ገባሁ፣ ተቀላቀልኩ።
መቄዶንያ አዲሳችሁ አይደለም። በዚህ ቦታ ላይ 7500 የሚያህል ህዝብ አለ።
ከዜሮ ይጀመራል። ከዜሮ ነው የጀመርኩት እኔ። ግዴታ ማጨስ፣ መቃሙ፣ መጠጣቱ፣ ሌላም ሱስ ቢሆን ዛሬውኑ መንጥቃችሁ የምትወጡበት ነገር ባይሆንም ማነህ ሲለኝ በቃ አላመንኩም። ሰው በዛ ሰዓት ራሱ ይኖራል ብዬ ውሃ ሊቀዳ ነበር አጋጣሚ የመጣው። በቃ አብረን ሄድን፣ ውሃ ቀዳን። በአይሱዙ ጭኖ ወደ ጫንጮ አካባቢ ጫካ ውስጥ ጣለኝ። ጫካ ውስጥ ጣለኝ እና በቃ ወደዛ አካባቢ ብትመጣ በቃ አለኝ። አዎ በቃ ተመለሰ። በጣም በቃ 11 ሰዓት ሌሊት። ከዛ በቃ ጫካ ነው፣ በዛ ላይ በጣም አስፈሪ ጫካ ነው። በቃ ወዴት ልሄድ አልኩኝ እና ዝም ብዬ ተነስቼ ትንሽ አርፌ እየሄድኩ እያለ አንድ ሰው አህያ የጫነ ሰው ነው፣ ጀሪካን የጫነ። በዚህ አጋጣሚ መልካም ሰው አለ። ጥሩ መጥፎ ሰዎችም ቢኖሩ መልካም ሰዎች ደግሞ የበዙ አሉ። እና እኒያን ሽማግሌ ሰውዬ በጣም ማመስገን እፈልጋለሁ። ጋብዘውኛል፣ አጠጥተውኛል፣ አብልተውኛል። መንገዱንም የጠቆሙኝ እሳቸው ናቸው። እና አዲስ አበባ በቃ እዚህ አቅራቢያ ነው። ቀጥታ በዚህ ጋር ስትሄድ እንጦጦ ትደርሳለህ። አስፋልቱን ተው ይቅርብህ፣ በቃ ቀጥታ በዚህ ጫካ ጫካውን ይሄዳሉ። ግን በዚሁ ደግሞ እሳቸው በቃ እሳቸው ጋር እንድኖር ይፈልገው ነበረ። ገና ልጅም ስለሆንኩኝ ያኛው ሰውዬ ቋንጃውን ተቆርጦ ብዙ መሮጥም አይችልም በቃ እና እኔ ደግሞ ገና ወጣትም ነኝ ልጅም ስለነበርኩኝ እሳቸው ጋር እንድኖር ፈልገው ነበር። ግን እኔም ቢያልኩኝ ቀጥታ ወደ አዲስ አበባ መጣሁ። አዲስ አበባ መጣሁ። በመሩኝ መንገድ እንጦጦ ማርያም ነው የገባሁትኝ። እንጦጦ ማርያም አሁን ሳተላይት ማምጠቂያው የሆነው እዛ ነው የገባሁት። በቃ ጫካውን ልክ እንደጨረስኩ ያ ነው እና የሆነ ሰዓት በቃ ከጫካው ወጥቼ ሜዳው ጋር ስደርስ የመከላከያ ወታደሮች እንደዚህ ከበቡ። በቃ በጣም ነው የደነገጥኩትኝ። የተገረፍኩት ምናምን እጄ ቆሳስሏል፣ ጆሮዬ፣ ፊቴም አካባቢ ትንሽ ቆሳስያለሁኝ። ምንድን ነው ምናምን ነገር አሉኝ። እንደዚህ እንደዚህ ገጥሞ ነው ተገርፌ እንደዚህ ምናምን ስላቸው በጣም በቃ አይተው በቃ ምናምን ነገር አሉኝ። እና ወዴት ነው መሄድ የምትፈልገው ሲሉኝ እኔ አዲስ አበባ ነው መሄድ የምፈልገው ስላቸው በቃ ጥሩ 50 ሳንቲምም 1 ብርም 25ም አዋጣው ወደ 17 ብር አካባቢ አዋጣው። በባስ እንደዚሁ በህዝብ ባስ በአውቶቡስ ባስ ወደ መርካቶ ከእንጦጦ ማርያም ወደ መርካቶ። አዎ መርካቶ በቃ ያልጠበቅኩት ነገር ነው። አንድ የሚያቀኝ ልጅ፣ አዎ የኛ አካባቢ የነበረ ልጅ አገኘኝ። እንደዚህ በቃ ከባስ እንደወረድኩኝ ነው ያገኘኝ። በቃ በጣም ደስ አለኝ የማውቀው ሰው በማግኘቴ። በቃ እና ቤቴ ልውሰድህ አለኝ። ማለት ያው ቤቴ ያለው ነበር የመሰለኝ። ሄድን። የሆነ በረንዳ ጋር እዚህ ጋር ተቀመጥ አለኝ። ከዛ ሄደ። ቆይቶ መጣና በፌስታል የሆነ ፌስታል እንካ ብላ አለኝ። እዛኔ ደግሞ በቃ ከፈት ከፈት አደረኩኝና ያው እርቦኝም ስለነበረ ጠቅለል አድርጌ ጎረስኩኝ። አላየሁትም። ስጎርስ ሳኝክ ሳኝክ አይታኘክም እና ምንድን ነው ብዬ ሳይ ሶፍት ነው። በጣም ነው የገረመኝ። ከዛ በቃ እኔ ደግሞ ቤቱ ይወስደኛል ብዬ ነበረ።
እዚሁ ነው የምንተኛው አለ። በቃ ተኛን እዛ። በጣም ይበርድ ነበረ። በቃ ሲነጋ ያው ተበተን ሁላችንም። እኔ እዛው አካባቢ ነው የዋልኩትኝ። አንድ ጋሽ መሐመድ የሚባሉ ሰውዬ፣ ደግ ሰውዬ፣ እሳቸው በቃ ከዛሬ ጀምሮ እዚህ በረንዳ አታድርም፣ እኔ ጋ ታድራለህ፣ ጠዋት ጠዋት ካርቶን ታነሳለህ፣ ማታ ማታ ታነጥፋለህ አሉኝ። እሺ አልኩኝ። እነሱንም በቃ እኔ ጋር እደሩ፣ በቀን 50 ሳንቲም ትከፍላላችሁ አሉ። በቃ እንደዛ እየሆነ መኖር ጀመርኩኝ እሳቸው ጋር። ቀን ቀን ዝም ብዬ ስዞር እውላለሁኝ። በቃ በእግሬ ፒያሳ አትክልት ተራ ምናምን እሄዳለሁ። በቃ እንደዛ እየሆንኩኝ የሆነ ቀን ግን ማስታውሰው ልዩ አጋጣሚ የነበረው የኔ ወርቅ መውቀጥ፣ ወርቅ መውቀጥ። አዎ፣ ወርቅ መውቀጥ ነው። ወርቅ ቤት ውስጥ ሳይሆን የራሳቸው ቤት ነው። ወርቅ መውቀጥ ነው እና አፈር ይቆላል፣ እሱ ይወቀጣል፣ ይታጠባል፣ ወደ ወርቅ ነው የሚሆነው። በቃ እና የሆነ ጊዜ ጓደኞቼ አፈሩን ብላው አሉኝ። እኔ ደግሞ አፈሩን ብለው ሲሉኝ ስድብ መሰለኝ። ከዛ ኧረ እኔ የሚያምር ምግብ ነው የሚሰጡኝ አልኳቸው። እና ይሄ አጋጣሚ በጣም እንትን ይለኝ ነበረ። ከዛ በቃ እየኖርኩኝ እየኖርኩ የሆነ ጊዜ ነሐሴ 16 ሸንኮራ፣ ያው ሸንኮራ እያዞርኩ እሸጥ ነበረ። እንደዚሁ ከሩፋኤል አካባቢ ገዝቼ ወደ እንቁላል ፋብሪካ እየወረድኩ እያለ ወንድሜን አጋጣሚ እንደዚሁ የራሴን ወንድማ ዩኒቨርሲቲ ሊማር መጥቶ ከጎጃም፣ በቃ በጣም ነው የገረመኝ። ከጎጃም ድረስ መጥቶ እዚህ ወንድምን ማግኘት ያውም አዲስ አበባ ውስጥ። በቃ በጣም ደስ አለኝ። የያዝኩትን ሸንኮራ ለሁሉም እዛ አካባቢ ላገኟቸው ልጆች አድዬ ጋሽ መሐመድ ጋር ይዤ ሄድኩኝ። የነበረኝን ብር ልብሱን፣
እዛ ብር አስቀምጠህ ነበር።
አዎ ወርቅ ቤት ተቀጥሬ እየሰራው የነበረ ጊዜ 8 ብር ነው በቀን ያሉኝ። እነሱ ግን በጣም ልዩ ነገር ነበር ያገኙት ይመስለኛል ከኔ።
ታማኝ
አዎ ታማኝነቱም እንደዛ ወደ 1500 ብር አካባቢ ነበር የሰጡኝ እና እሱን አስቀምጡልኝ ብዬ ሰጥቻቸው ነበር። ለምን ምንም አላደረገውም በዛን ጊዜ 1500 ብር በጣም ብዙ ነው። 1994 አካባቢ። ከዛ ወንድሜን ይዤ ሄድኩኝ። በሚገርም ሁኔታ የዛን ቀን ማታ ህልም አይቼ ነግሬያቸው ነበረ። ከጨለማ ቦታ ወደ ብርሃን ቦታ ስወጣ አየሁኝ ብያቸው፣ በቃ ከኛ ልትለይ ነው፣ ያለህን ገንዘብም አዘጋጅልሃለሁ፣ ልብስህንም እናዘጋጅልሃለን ብለውኝ ነበር። የተለያየ ነው ጠዋት ላይ ወደ ማታ እንደዛ ሲሆን እኔ ገረመኝ ከእሳቸው በበለጠ። ከዛ ቤት ይዞኝ ሄደ። ቤተሰቦቼ ውጭ የነበሩ ቤተሰቦቼ መጥተዋል እና የዛን ቀን አያቴ ሞተዋል፣ የአባቴ አባት። በሚቀጥለው ቀን ልብስ ተገዝቶልኝ ጫማ ተገዝቶልኝ ወደ ጎጃም፣ አዎ ውጭ የነበሩት ቤተሰቦቼ ገዙልኝ። ከዛ ጎጃም ሄድን። አያቴንም ለቅሶ እዛ ያው ወጣን። ትምህርት መጀመር አለብኝ። ትምህርት ጀመርኩኝ።
ተመልሰህ 10
10ኛ ማነው 9ኛ ክፍል፣ አዎ 9ኛ ክፍል ጀመርኩኝ።
9ኛ
9ኛ ክፍል ቆንጆ እየተማርኩ ነበረ። የትምህርት አቀባበሌም ጥሩ ስለነበረ 9 ተማርኩ፣ 10ም ተማርኩ። በቃ ጥሩ ውጤት ይመጣለታል ተብዬ ስጠበቅ በሚገርም ሁኔታ ውጤቴን ራሱ ያመጡት የክፍል ጠሪ ማትስ አስተማሪ ናቸው። እትዬ እመቤት ይባላሉ። እሳቸው ናቸው ውጤቴን ያመጡት። በማይታመን መልኩ ነው እንደዚህ አይነት ውጤት ያመጣል ተብዬ አልተጠበኩም ነበረ። ሰጡኝ። በጣም እንትን አለ። በቃ ምንም ማድረግ አልችልም። የቀን ስራ ምንም ስራ ስለነበረ በቃ ወደ አዲስ አበባ መምጣት አለብኝ አልኩኝ።
ተመልሰህ ወደ አዲስ አበባ መጣህ።
አዎ አዲስ አበባ መምጣት አለብኝ አልኩኝ። እዛ ቤተሰቦቼ ወንድሞቼ የአባቱ ገዳይ እንደዚህ የአባታችንና ሀብት የወረሰው እሱ ነው ምናምን በሚል ገንዘብ የወረሰው በሚል ለእኔ ጥሩ ቦታ ስላልነበራቸው ተመልሼ ወደ አዲስ አበባ መጣሁኝ። አዲስ አበባ መጣሁ። ያው እዚህ ነበሩ ውጭ የነበሩ አዎ ስራ ስለነበረ በመኪና ነው የመጣሁት።
በመኪና ስትመጣ ግን ያው በእግርህ አይደለም
እዚህ ያው ጥሩ ውጤት ያመጣል ተብዬ ተጠብቄ ስለነበረ ምን እናስተምርህ፣ እሺ ኮሌጅ እናስተምርህ እንደዚህ አሉ ቤተሰቦች። አዎ ኮሌጅማ ጥሩ ነው፣ nursing ብማር አልኳቸው። በቃ አይ ጥሩ ነው አሉ። ምንድነው nursing ሳይሆን የተመዘገብኩት ግን በሚገርም ሁኔታ ፀጉር ማሰልጠኛ ነበር ያስመዘገቡኝ።
ፀጉር ማሰልጠኛ።
አዎ
በዚህ አጋጣሚ ነው ወደ ፀጉር ሙያ የመጣው።
በቃ በዚህ አጋጣሚ ዱም የፀጉር ማሰልጠኛ ይባላል። አሁን ተዘግቷል። ጦር ኃይሎች አካባቢ ቆንጆ አስተማሪ ነው እሱ። Peace House የሚባል ፀጉር ቤት አለው አሁን ራሱ። እሱ በሚገርም ሁኔታ እኔን ገርቶ ጸባዬን አስተካክሎ ያስተማረኝ እሱ ነው እና በጣም አመሰግነዋለሁ። አሁን ራሱ ለሙያው ፍቅር እንዲኖረኝ ሳይሆን ያው እንድሰራበትና ህይወቴን እንድመራበት አድርጎኛል። ከዛ በኋላ በቃ ፀጉር ቤት ተቀጥሬ መስራት ጀመርኩኝ። አዲስ አበባ ጥሩ ነው የዛኔ ኑሮ ቆንጆ ነበረ። በ3 ብር ነበረ የምቆርጠው በዛን ጊዜ 3 ብር ብዙ ብር ነበር።
1995 አካባቢ
No 2000 ላይ ነው። በፀጉር ስራ ህይወቴን እመራለሁኝ፣ ራሴን አስተካክዬ መኖር፣ ቤተሰብ መሰርታለሁ ብዬ አልነበረም አስቤው አላውቅም።
አስበው አታውቅም።
አንደኛ ጥሩ ውጤት ነበረኝ፣ ኮሌጅ ገብቼ መማር እፈልጋለሁ በዛን ጊዜ በቃ እንደዛ ነበር ሀሳቤ። ጓደኞቼም እስካሁን የሚደውሉልኝ በምን ሙያ ተመረቅክ በምን እንደዚህ ነው እንጂ የሚሉኝ ፀጉር ስራ ነው የምሰራው ስላቸው ይገርማቸዋል።
2000 ጀምረህ አሁንም ፀጉር ስራ ላይ almost ወደ 26 ዓመት ማለት ነው።
አሁንም
16 ዓመት።
16 ዓመት፣ አዎ 16 ዓመት አዎ በፀጉር ስራ ላይ ነው ያለሁት።
ወደ ትዳሩ ዓለም እንዴት ገባህ?
ወደ ትዳሩ የገባሁትኝ በሚገርም ሁኔታ ነገሮችን መሞከር ደስ ይለኛል እኔ እና በሆነ አጋጣሚ የኮካ ኮላ ፋብሪካ ኮካ running ኮካ ሩጫ ያዘጋጃል እና እኔ ደግሞ የስፖርት ነገር ደስ ስለሚለኝ ሩጫ ሞከርኩኝ። 7 ኪሎ ሜትር ነበረ ሩጫው፣ ዲያስፖራ አደባባይ መገናኛ። እዛ ሄጄ በቃ ተመዝግቤ ምንም ሩጫውን አካሄድኩ እና አጋጣሚ እስካሁን ጓደኛ የሆነ እና የሴት ጓደኛዬን የተዋወቅኩኝ የዛኔ የመጀመሪያ የሴት ጓደኛዬ እና በሩጫው ዓለም በቃ
ኧረ ተው እዛው ሩጫው ዓለም
አዎ ሩጫው ዓለም በቃ የዛኔ ገባሁ፣ ተቀላቀልኩ። ወደ 7 ዓመት ሮጥኩኝ። ግን እዛ ስሮጥ training ሳረግ አርፍጄ እዚህ መጥቼ ፀጉር ስሰራ ነው የምውለው። እረፍት የለም። ምግቤ ከፀጉር ስራ የማገኛት ናት። የሚያግዘኝም ስላልነበረ የ hamstring ጉዳት ገጠመኝ። በዛው ወቅት ያው ጓደኛዬ መጀመሪያ ጓደኛዬ ጋር ባልሆነ ነገር ተለያየን። አሁን ያለችዋን ባለቤቴን ታግዘኛለች፣ ሩጫም ሮጬ ስመጣ ለኔ ትደግፈኛለች በሚል ከእሷ ጋር እንደዚሁ በፍቅር ግንኙነት ውስጥ ስለነበርን
እንዴት ተገናኛችሁ?
እዚሁ እኔ ከምሰራበት ፀጉር ቤት ጎን ሱቅ ስላለ እዛ ስትመጣ ገበያ ስትገበያይ ነው ያገኘኋትኝ። በቃ ከዛ ሩጫውም አልሆን አለ፣ ጉዳት ስለገጠመኝ በቃ
ሩጫውን እንዴት ሳትጀምር
አንደኛ ሕክምና ብዙ ቦታ ሕክምና ሄጄ ነበረ። በዚህ አጋጣሚ ሕክምና በቃ በዘልማድ እንደማለት ይቻላል። ወጌሻዎች ብዙ ቦታ ወጌሻዎች ሄጃለሁኝ፣ ሕክምና ቦታም ሄጃለሁኝ። በዛ ላይ ውድ ነው። አሁን በእኛ ሀገር ደረጃ ውድ ናቸው ሕክምናዎች። አይ የጡንቻ ነው። አዎ የጡንቻ መሸማቀቅ ነው የገጠመኝ። ረጅም ጊዜ ታሽሆኝ ግን ሊድን አልቻለም። አንደኛ እረፍት አላደርግም፣ እረፍት ስለማላደርግ በዛ የተነሳ ያ ጉዳት እስካሁን ድረስ ስቆም ብዙ ጊዜ ስሰራ ያመኛል። እና እስኪ እንግዲህ አሁን የተሻለ physiotherapist ያገኘ ይመስለኛል። እነሱ ጋር ለመከታተል ወስኛለሁ። አዎ አይ ቆንጆ ነው የትዳር ሁኔታ ቆንጆ ነው፣ እግዚአብሔር ይመስገን። አንድ ልጅ ወልደናል። አሁን ደግሞ ሁለተኛ እየመጣ ነው። አስተዳደጌም በሚገርም ሁኔታ ያው ሰዎችን መርዳት፣ ለሰዎች መልካም ነገር ማድረግን ከቤተሰቦቼ ነው የተማርኩት እና ልደት ሳከብር የመጀመሪያ አንደኛ ዓመት ልደቱን ሳከብር ቤቴ ነበር ያከበርኩት። እኔ ቤት ውስጥ ልደት ሲከበር ብዙም ደስ አይለኝም። ለምን? ከእኛ በታች ያሉ ሰዎች አሉ፣ አቅመ ደካሞች አሉ። እነሱን መመገብ፣ እነሱን ማገዝ፣ አለናችሁ፣ ከጎናችሁ ነን፣ አይዟችሁ ማለት ራሱ ጥሩ ነገር ነው። እና ሁለተኛ ዓመት የልደት በዓሉን ግን ስናከብር በቃ መቄዶንያ ማክበር እንዳለብኝ ወሰንኩኝ። እንኳን ደህና መጣችሁ። ዛሬ እዚህ በመቄዶንያ ምክንያት የልጄ የአትናቴዎስ ሁለተኛ ዓመት ልደት በዓል በማስመልከት ነው። ቤቴ ማክበር ይችል ነበር፣ ግን እዚህ መጥቼ ፀጉር አስተካካይ ስለሆንኩኝ አረጋውያን እያስተካከልኩኝ እዚሁ ደግሞ የአትናቴዎስ ልደት እያከበርኩኝ መዋል ስለፈለኩኝ ነው። መጣችሁና ይህንን ነገር ያያችሁ ሰዎችም የተከታተላችሁ ሰዎች አመሰግናለሁ። መቄዶንያ በጣም ሰፊ ማዕከል መሆኑን ዛሬ ያየሁት፣ እስከ ዛሬ አላውቅም ነበር። እና ብዙ አረጋውያኖች አሉ፣ አቅመ ደካሞች አሉ። በይበልጥ ደግሞ ባለሙያ የሆናችሁ ሰዎች እዚህ መጥታችሁ እንደኔ የፀጉር አስተካካይ ሆናችሁ ሌላም ባለሙያ ሆናችሁ ማገዝ ትችላላችሁ እና ልደትን ማክበር ትችላላችሁ። ለምሳሌ እንደ አትናቴዎስ ልደት እዚህ መጥታችሁ አረጋውያን እየረዳችሁ ሙያ ያለው ሰው በሙሉ እዚህ መጥቶ ማገዝ ይችላል።
የሕፃን ወልደ ጻድቅን ልደት ለማክበር የመጣችሁ እንግዶቻችን እግዚአብሔር ክብሩን ያድላችሁና ወንድማችን ጀንበሩ ወይም ደግሞ ወልደ ስላሴ ወልደ ቂርቆስ በዚህ ቦታ ላይ እንግዲህ ተገኝቶ ይህንን አድራጎት ለማድረግ የጀመረው ምንድን ነው ብለን ስንጠይቅ ሁላችንም መቄዶንያ አዲሳችሁ አይደለም። በዚህ ቦታ ላይ 7500 የሚያህል ህዝብ አለ። ከዚህ 7500 ውስጥ ወንድማችን ጀንበሩ ወይም ደግሞ ወልደ ቂርቆስ ይህንን ትሩፋት አድርጓል ማለት ነው። ይህን በረከት ወስዷል። ይህ ህዝብ እንግዲህ ይህን ያህል ህዝብ በዚህ ቦታ ላይ ያለ ስንል እንደው ዝም ብሎ አይደለም የሚኖረው። እህል ውሃ ያስፈልገዋል። ይህን እህል ውሃ ደግሞ በዚህ ችለት ተገኝቶ በልጁ ልደት አማካኝነት ይህንን መልካም ስራ አድርጓል ማለት ነው። እና ሁላችንም ይህ ድርሻ ያለባችሁ የአባቶቻችን የእናቶቻችን ማንነት ይቆረቁረናል፣ ያሳስበናል የምትሉ ሁሉ ይህንን መልካም ልደት እንዲሁም የተለያዩ ነገሮችን ሁሉ በዚህ ቦታ ላይ ሆናችሁ እንድትገኙ በእግዚአብሔር ስም እናሳስባለን። የሚያስፈልገንም ይህ ነው። ብእሲ ጻድቅ ይምህር ነፍሰ እንስሳሁ፣ ጻድቅ ሰው ስለ እንስሳት ይራራል ይላል። ሰው ስለ እንስሳት የሚራራ ከሆነ ደግሞ ሰዎች ለሰዎች ራርተን ምን ያህል ዋጋ ከእግዚአብሔር ዘንድ እንደምንቀበል በወንድማችን በጀንበሩ መረዳት በቂ ነው ማለት ይቻላል። እንግዲህ ወንድማችን ዶክተር ብንያም በለጠ በዚህ ቦታ ላይ ይህንን ያህል ህዝብ በዚህ ሰብስቦ ይህንን መልካም አድራጎት ሲያደርግ እንደው ዝም ብሎ አይደለም። ክርስቲያኖችን እንዲሁም ልዩ ልዩ በጎ አድራጎት ያላቸውን ሁሉ ከበስተጀርባው ዋጋ አድርጎ ነውና፣ ስለዚህ ይህ ነገር የሚደርሳችሁ ሁሉ ይህንን የመቄዶንያን አባቶችና እናቶች እንዳትረሱ በእግዚአብሔር ስም እናሳስባለን። ለምን በማለት ብትሉ በዚህ ቦታ ላይ ትናንትና ለሀገራቸው ዋጋ የከፈሉ፣ ትናንትና ለሀገራቸው ብዙ ነገር ያደረጉ፣ ዛሬ ግን እነሱም ሳያስቡት በደዌ ዳኛ በአልጋ ቁራኛ ተይዘው ሳያስቡት ይህ ነገር ነው ያደረሰና እኛ ነገ ተነገ ወዲያ የሚመጣብንን ነገር አናስበውምና ያም ባይሆን እንኳ ደግሞ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ሁኜ ብመጣ አልተቀበላችሁኝም ከሚለው አምላካዊ ወቀሳና ከሰሳ ለመዳን ሁላችሁም እንደ ወንድማችን እንደ ጀንበሩ ወይንም ደግሞ እንደ ወልደ ቂርቆስ በዚህ ቦታ ላይ ተገኝታችሁ መልካም ነገር እንድታደርጉ በዚህ አጋጣሚ እናሳስባለን። እንግዲህ ጌታችንና አምላካችን ኢየሱስ ክርስቶስ እጁ እዚህ ቤት ላይ እንዳለ እውነት ለመናገር እኛ ገልጸን እንናገራለን። እናንተ በሩቁ ናችሁ ላታዩ ትችላላችሁ እንጂ እዚህ ቦታ ላይ ብዙ የበቁ አባቶች፣ ብዙ ብዙ በረከት የሚያስገኙ አባቶች እንዳሉ በእውነት ለመናገር እኔ ደፈሬ እናገራለሁ። በዚህ ቦታ ላይ ወደ 5 ዓመት ያህል ተቀምጫለሁ። በዚህ 5 ዓመት ውስጥ ግን ማስተዋል ለተሰጠው፣ ጸጋ እግዚአብሔር ለተሰጠው፣ እውነቴን ነው የምላችሁ በእውነት በእውነት የበቁ ሰዎች እንዳሉ ምንም አያጠያይቅም። ስለዚህ በዚህ ቦታ ላይ መታችሁ እንድትገኙ አቅማችሁ የፈቀደውን ሁሉ እንድታደርጉ በእግዚአብሔር ስም እናሳስባለን። ምክንያቱም አገራችንን ታዩታላችሁ። ስለ ሀብት ስለ ንብረት ጉዳይ ምንም በዘመናችን ማየትና መረዳት በቂ ነው። ለምን ተተባለ ትናንትና ይሰጡ የነበሩ እጆች፣ ትናንትና ብዙ ማድረግ ያደርጉ የነበሩ እጆች ዛሬ ተቀባይ ሆነዋል። ስለዚህ በሀገራችን ለሕዝባችን መቆም እንጂ ሀብት ንብረት እንደሆነ ካሉት ከዘመኑ መማር በቂ ስለሆነ አቅማችሁ የፈቀደውን ሁሉ እንድታደርጉ እናሳስባለን።
እዚህ መጥቼ እንዳከብር ያነሳሳኝ አንደኛ ጎዳና ላይ ነበረ። ከዛ ጎዳና ላይ ወጥቼ ፀጉር ቤት ከፍቼ እየተዳደርኩ ስለምገኝ በሙያዬ ማገዝ የምችለው ማን ነው ብዬ ሳስብ መቄዶንያን አሰብኩኝ። እና አቅመ ደካሞችንም ማስተካከል፣ አባቶቼን ማስተካከል፣ ወንድሞቼን ታላላቆቼን ማስተካከል መስሎ ስለተሰማኝ እዚህ መጥቼ ለማክበር እና በሙያዬ ለማገዝ ፈለኩ። እግዚአብሔርም ደግሞ አላሳፈረኝም፣ አሳካሁት እና መጣችሁ በሙያችሁ አግዙ።
ትናንትና የሰሩት አባቶቻችን፣ ትናንትና ብዙ ያደረጉ አባቶቻችን፣ ለምሳሌ ያህል እነ ላሊበላን ብንጠቀም ብናነሳ፣ ዋልድባን ብናነሳ፣ እንደ ታላላቅ ገዳማትን ብናነሳ፣ እነ ላሊበላን ብናነሳ፣ ውቅር አብያተ ክርስቲያናትን ብናነሳ፣ እነዚያን ቦታዎች ማን የሰራቸው? ሰው ነው የሰራቸው። ሰው ነው የሰራቸው። ስራዎች ህያው ሆነው ቋሚ ሆነው እናያቸዋለን። ግን እዚህ ደግሞ የምንሰራው ከነዚያ የበለጠ ስራ ነው የምንሰራ። ለምን? እነዚያ ሰው የተጠበበባቸው ሰዎች የሰሩ፣ አዎ ለእኛ ትውፊት ናቸው፣ ለእኛ ማንነት ያላቸው፣ ለእኛ ቅርስ ናቸው። ግን እዚህ ቦታ ላይ ደግሞ ምንድን ነው በረከቱ የምትሉ ከሆነ በረከቶቻችን አባቶቻችን የሰሯቸው በረከት እንዲህ ዋጋ የሚያሰጡን፣ ተስፋ የሚያሰጡን ሄደን የምንጎበኛቸው ከሆነ እዚህ ደግሞ ሰዎችን ስናገለግል ምን ያህል ዋጋ እንዳለው መጠየቅ ነው። ህንፃ እግዚአብሔርን ነው እዚህ የምናገለግለው፣ ህንፃዎችን ሳይሆን እኛ የተጠበብንባቸውን ሳይሆን ከምንም በላይ ህንፃ እግዚአብሔርን ማገልገል ምን ያህል ዋጋ እንዳለው ለማንም አይጠፋውም። ለምን? ሰዎች እግዚአብሔር የሰራቸውን የእግዚአብሔርን ህንፃ ነው የምናገለግል። ይህ በምድር እንዲህ የምናደርግ ከሆነ በሰማይ ደግሞ ምን ያህል ዋጋ እንደሚያስገኝ እንግዲህ ጌታችንና አምላካችን ኢየሱስ ክርስቶስ በጥርኝ ውሃ ነው እኛን መንግስተ ሰማያት ለማስገባት ምን ያህል ዋጋ እንደከፈለልን ተመልከቱ። እንደሱ እኮ ተሰቀሉ ይህን በሉ አላለም። አዎ እምነት ግድ ነው። በእምነት ጉዳይ ተመጣ። ግን ሰዎችን በማገልገላችን ለሰዎች በመድረሳችን ደግሞ በእፍኝ ውሃ እግዚአብሔር አማን ብለክሙ እያህጉል ስቴቱ በታናናሾች ስም ጥርኝ ውሃ የሰጠ ዋጋው አይጠፋበትም ብሏል አምላካችን ኢየሱስ ክርስቶስ። ስለዚህ ለዋጋው አነሰ በዛ ማለት አይደለም፣ ይህን ሆነ አይደለም። አንድ ሰው ሁለት ሰው ማብላት ይቻላል። ሰው በአቅሙ እዚህ ቤት ላይ መስራት ይቻላል። መስራት እንደው ምናልባት እንኳ የሚሰጠው ቢያጣ እንኳ እዚህ ቤት ላይ የማይጠቅም ነገር የለም። እንደው አመት 2 ዓመት ያደረጋችሁት ጫማ እዚህ ቤት ላይ እናንተ አመት 2 ዓመት ተጠቅማችሁበት ከዚያ በኋላ አውልቃችሁ በቤታችሁ በዚህ ቤት ስትወለውሉ በዚህ ስታዛውሩት፣ በዚህ ስትወለውሉ በዚህ ስታዛውሩት የሚኖር ጫማ አለ። እንደው አንድ እግር ጫማ እዚህ ቤት ላይ ይጠቅማል። ለምን ካላችሁ ደግሞ አንድ እግር ሰው እዚህ ቤት ስላለ ነው። ስለዚህ የማይጠቅም ነገር የለም። ይህም እንኳ ባይሆንላችሁ መታችሁ ሰው የናፈቀው ሰው ስላለ እግዚአብሔር ይማራችሁ ብላችኋቸው እንድትሄዱ መቄዶንያ ይህንን ያሳስባል።
ያን ያህል ወጪ ሳናወጣ ፀጉራቸውን፣ እኔ ፀጉር አስተካካይ ስለሆንኩኝ ፀጉራቸውን እያስተካከልኩኝ ዛሬ የልጄ ልደት ስለሆነ ልጄን መርቁልኝ ብለህ ራሱ ጥሩ ነገር ይሆናል ብዬ ስላሰብኩኝ እዛ አክብሬ ያለሁኝ በጣም ነው ደስ ያለኝ። በጣም ማለት እስከ ዛሬ የት ነበርኩኝ ያልኩኝ፣ ማለት ጎዳና ላይም አይቼዋለሁ፣ ተቸግሬም አይቼዋለሁ። በመንገድ ላይም በእግሬም ስመጣ የሰው ቤት የእግዚአብሔር እንግዳ ነኝ አሳድሩኝ ብዬ ነው የነበረው። እና እና ያንን ነገር አሁን ሰው ለሰው እንደዛ ይርባል ወይ እስክል ነው የተሰማኝ እና በጣም ቆርቁሮኛል። እንደውም እስካሁን እነሱ ጋር እየሄድኩኝ ባለመጠየቄ በጣም እና ልዩ ስሜት ነው ያየሁባቸው። እና ፀጉር ስራ እየሰራሁኝ በእኔ ስር ሁለት ባለሙያዎችን ቀጥሬ አሰራ ነበረ። እኔም እዚህ ቆሜ ስውል እየደከመኝ እግሬን እያመመኝ ሲያስቸግረኝ ነው እነሱን በተለይ አንደኛውን የቀጠርኩት። እኔ እዚሁ አቅራቢያ የሚገኝ የውበት ሳሎን ማሰልጠኛ በመምህርነት ተቀጥሬ ለአንድ አመት አካባቢ አገልግያለሁ። ያው ቀጥሬ የነበረው ሰው ሙያው እየካበተ ሌላ ቦታ ተፈላጊነቱ ከፍ ሲል ወደ ሌላ ፀጉር ቤት ተሸጋገረ እንጂ ለሁለት ሰው የስራ እድል ፈጥሬ ነበረ። ባለቤቴም እግዚአብሔር ይመስገን እሷንም ኮሌጅ የልብስ ዲዛይን ኮሌጅ ውስጥ አስገብቻት እሱን አስተምሬ ሁለት ማሽኖች ገዝቼ እየሰራች ትገኛለች። እና ነገሮች ከዜሮ ነው የሚጀምሩት። በቃ ቅንነት ካለ፣ ለስራ ፍላጎት ካለ፣ ከሰው ጋር መግባባት ካለ በቃ ከዜሮ ይጀመራል። ከዜሮ ነው የጀመርኩት እኔ። እግዚአብሔር ይመስገን አሁን በትዳሬ ቆንጆ የትዳር ህይወት ነው ያለኝ። አካባቢው ላይ በጣም ተወዳጅ ነኝ። ሙስሊም ለምሳሌ እኔ ኦርቶዶክስ ነኝ፣ ግን ሙስሊም ቢሞት ኮልፌ ድረስ እሄዳለሁኝ፣ ዓለም ባንክ ድረስ እሄዳለሁኝ፣ ቃሊቲ ዓለም ገና እሄዳለሁኝ። ጎረቤቶቼ ናቸው፣ የአካባቢ ሰዎች ናቸው። በእምነት ልዩነት ቢኖር፣ በብሔር ልዩነት ቢኖር እኔ ምንም ኢትዮጵያዊ እስከሆንኩ ድረስ አካባቢ ላይ በጣም ጥሩ ተቀባይነት አለኝ። Customer ኦቼ በጣም ማመስገን የምፈልገው እንደውም customer ኦቼ ለእኔ ልዩ ቦታ ነው ያላቸው። ሩጫ ደክሞኝ መጥቼ እንኳን አይ ሩጬ ደክሞኝ ስላቸው እሺ በዚህ ሰዓት እንመጣለን እንደዚህ አዎ በጣም የሚረዱኝ customer ኦች ነው ያሉኝ። በሙያዬም ጥሩ ባለሙያ ነኝ። ለ customer ኦች የሚሆን አገልግሎት ነው የምሰጠው። የተሻለ ከዚህ ከፍ ያለ ነገር ደግሞ እንደነሱ ማቅረብ እፈልጋለሁ። እንደ እግዚአብሔር ፍቃድ የተሻለ ፀጉር ቤት፣ የተሻለ በቃ የ customer service እንዲኖር እፈልጋለሁ። ቀጣይ እንግዲህ በነገራችን ላይ እዚህ ጋር ዋል ማሽን አምራች ድርጅት ኢትዮጵያ ውስጥ ስልጠና አዘጋጅቶ ነበር። አሁን በቅርቡ እዛ ላይ ተሳትፌ ነበረ። ለነገሮች ቦታ እሰጣለሁኝ፣ ለሙያዬ ቦታ እሰጣለሁ። ይሄ ነገር የሆነው ናቲ ባትለር የሚባል አንድ ደሴ ላይ የሚኖር ልጅ እሱ ነው ለእኔ አነሳሽ። ሙያ ውስጥ ገብቶ በፀጉር ሙያ ትልቅ ደረጃ መደረስ እንደሚችል አየሁ በሱ እና እሱ ለእኔ አነሳስቶኛል። አሁን ከዚህ በኋላ እንደ እግዚአብሔር ፍቃድ እግሬንም ለመታከም ወስኛለሁ። የተሻለ አንድ ፊዚዮቴራፒ አግኝቻለሁኝ። እሱ ጋር እታከማለሁ። በፀጉር ስራ ቆንጆ ፀጉር ቤት ከፍቼ እንደ እግዚአብሔር ፍቃድ ለመስራት አስቤያለሁኝ። አሁን ገንዘብ በጣም ያስፈልጋል። ነገሮቹ በጣም ተወደዋል። እኔ በጀመርኩበት ጊዜና አሁን ልዩነታቸው በጣም የሰማይና መሬት ያህል ይራራቃል። እሱን አስቤያለሁ። ለ customer ኦቼ እንግዲህ ያንን ጊዜ እንዲመጣ እናፍቃለሁ፣ እመኛለሁ። እኔ ያለፍኩበት መንገድ እግዚአብሔር ነው ነገሮችን እንደዛ ያደረጋቸው። ከጎጃም መጣሁ፣ እዚህ ብዙ ነገሮችን ሞከርኩኝ። አሁን እግዚአብሔር ይመስገን ጥሩ ትዳር አለኝ፣ ጥሩ ስራ አለኝ፣ ህይወቴን የምመራበት ስራ ነው ያለኝ። እግዚአብሔርን ተደግፌ እግዚአብሔርን መከታ አድርጌ እየሰራው ነው እና ተስፋ የሚቆረጥበት ህይወት የለም። ምንም አይነት ህይወት ውስጥ ብትሆኑ ወጣቶች ተስፋ መቁረጥ አያስፈልግም። ለምንድን ነው ተስፋ የምንቆርጠው? ስንት ዓመት ኖረን በዚህ ምድር ላይ ብዙ ጊዜ ይቀረናል። እኔ ብዙ ጊዜ ይቀረኛል። አሁን ከዚህ የተሻለ ህይወት መኖር እፈልጋለሁ። ፍላጎት ነው። የግድ ሱስ ውስጥ ስላላችሁ ነገ በቃ ምንም አንወጣም፣ ይሄ በፍጹም በአእምሯችሁ ሊኖር የሚገባ ነገር አይደለም። አሁኑኑ ከሱስ መውጣት ትችላላችሁ። ግዴታ ማጨስ፣ መቃሙ፣ መጠጣቱ፣ ሌላም ሱስ ቢሆን ዛሬውኑ መንጥቃችሁ የምትወጡበት ነገር ባይሆንም ቀስ በቀስ ቀስ በቀስ ለስራም የሆነ ፍላጎት ካላችሁ እሱን ነገር ማቆምና ወደ ስራው ዓለም መግባት። ግድ እኔ ያለሁበት ቦታ ብቻ አይደለም የምትገኙት፣ ከእኔ የተሻለ ሰው ትሆናላችሁ። ከእኔ የበለጠ ህይወት፣ ደስተኛ ህይወት ይኖራችኋል። እና እባካችሁ ሱስ ውስጥ ያላችሁ ሰዎች በተለይ ወጣቶቹ፣ ግድ ትላልቆችም እየረሳሁ አይደለም፣ ወጣቶቹ አስቡበት፣ ቆም ብላችሁ አስቡ። 10፣ 15 ዓመት፣ 20 ዓመት፣ 30 ዓመት ብቻ በዚች ምድር ላይ ኖረን ምኑ ነው የሰለቸን? ምኑን አይተን ነው? በዚህ ቢኬድ የሆነ ስራ ይኖራል፣ በዚህ ቢኬድ የሆነ ስራ ይኖራል። ራሳችንን የምንቀይርበት ስራ አናጣም። እና እባካችሁ ከሱስ ውስጥ ያላችሁ፣ ተስፋ የቆረጣችሁ ራሳችሁን ገምግሙ፣ ራሳችሁን ፈትሹ። እና እኔ እግዚአብሔር ይመስገን አሁን ጥሩ ህይወት ነው ያለሁት። ከኔ የተሻለ ሰው መሆን ትችላላችሁ። ያንን ሰው እኔ ይቅርታ ብዬዋለሁ። እንደዛ በድሎኝም እንደዛ አስከፍቶኝም ጫካ ውስጥም ጥሎኝ የዛኔ ራሱ ተስፋ አልቆረጥኩም። ከዛ ተነስቼ መጥቼ ነው ጥሩ ህይወት እየኖርኩ ያለሁት። እና ማንኛውም ነገር ቢያስከፋችሁና ቢያስቀይማችሁ ራሱ ይቅርታ በቃ። ከዛ ውጪ ተስፋ ቆርጣችሁ በአንድ ሰው ተስፋ ቆርጣችሁ ህይወታችሁን ማመሰቃቀል፣ በአንድ ነገር ተስፋ ቆርጣችሁ ህይወታችሁን ማበላሸት አያስፈልግም። እና የተሻለ ሰው መሆን እንችላለን። ተስፋ መቁረጥ የሚባል ነገር የለም። በሚገርማችሁ ሁኔታ ይህን ፀጉር ቤት የከፈተልኝ ደንበኛዬ ነው እና በጣም ማመስገን እፈልጋለሁ። ትልቅ ሰው አበባው ይባላል። አሁን በራሱ የስራ ዘርፍ ውስጥ ነው ያለው። ሌላ ምስጋና ወንደሰን መኮንን፣ በልስቲ በላይ፣ እነዚህ ቤተሰቦቼ ናቸው። በልዩ ሁኔታ ማመስገን እፈልጋለሁ። የማይረሳው ያው ልዑል እግዚአብሔር የተመሰገነ ይሁን። እኔን ወደ ጥሩ ሀሳብና ወደ ጥሩ ቦታ የመራኝ እሱ ነው እና እሱን ማመስገን እፈልጋለሁ።